በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በጥር 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ዳግመኛ እኔ አባ ሕርያቆስ የዚህን የመጽሐፍ ነገር ለኢትዮጵያ ሰዎች ገልጬ አምላካቸውንና ጌታችን ኢየሱስ ክርስቶስን እንዲያመሰግኑና የመላእክትንም አለቃ የቅዱስ ዑራኤልን ልዕልናና የክብሩን ዜናም እንዲያውቁ ከተናገርሁ በኋላ ወደ ኢየሩሳሌም ተመለሱ። ያን ጊዜ ቦታዎችንና ገዳማቶቿን፣ ተራራዎቿን፣ አድባሯቷንም ሁሉ እጎበኝ ዘንድ የህሊና መንፈስ አነሳሳኝ። የዚህንም ነገር ፈጣሪ ይገልጽልኝ ዘንድ 40 ቀን ጾሙ። የጾሙም ወራት በተፈጸመ ጊዜ መልአኩ ቅዱስ ዑራኤል ከእመቤታችን ከቅድስት ድንግል ማርያም ተልኮ ከኔ ጋር ከሚኖሩት ከቅዱሳኖች መነኮሳት እንደ አንዱ ተመስሎ ወደ እኔ መጣ። ክቡር የምትሆን አባቶች ሰላም ላንተ ይሁን። እነሆ እመቤታችን ቅድስት ድንግል ማርያም ወደ አንተ ልካኛለች። ጻድቅ የሚሆን የንጉሥ ልጅ አባ ሚካኤል መንግስቱን የተወና የዚህን ዓለም ፍቅር የናቀ ከኢትዮጵያ ተመልሶ የመነኮሳት አለቃ የሚሆን ወደ አባ ጳኩሚስ ገዳም ወደ አባቱ ወደ አባ ቴዎፍሎስ ዘንድም ምንኩስናን ለመቀበል መጥቷልና የምነግርህን ስማኝ። አባ ቴዎድሮስ ከዚህ ከኃላፊው ዓለም የሚያርፍበት ጊዜ ስለደረሰ ወደማያልፈው እውነተኛው ዓለም ሊሸኘውና የምንኩስናን በረከትም ከእርሱ ይቀበል ዘንድ እርሱም ወደፊት በመላ ኢትዮጵያ የመነኮሳት አባት ይሆን ዘንድ መጥቷልና ስማኝ። አሁንም ይህ አባ ሚካኤል የወንጌላዊ ቅዱስ ዮሐንስ ደቀ መዝሙር የአብሮኮሮስ መጽሐፍ ከእርሱ ዘንድ አለና ከእርሱ ጋር ወደ ኢትዮጵያ ዳግም ትሄዳለህ። ለኢትዮጵያ ሰዎች የዚህን የአብሮኮሮስን መጽሐፍ ነገር ታስተምራለህ። እንዲሁም ቅዱስ ዑራኤል ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከቀኙ ጎኑ የፈሰሰውን ደም በመላዋ የኢትዮጵያ አውራጃዎች ሁሉ እንደረጨ ትናገራለህ። አንተ ራስህ ጽፈህ ለቁስጥንጥንያ ሰዎችና ለገበዛ አክሱም እንደተናገርህ እንደሰማህም በዚህም በኢትዮጵያ ምድር ሁሉ ትደሰትበታለህ። የዚያን አገር ሰዎች ከተወዳጅ ልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አስራት እንደተቀበለቻቸው ትነግራቸዋለህ። ይህንም ነገር ተናግሮ ከኔ ተሰወረ። ያን ጊዜ ጸሎቴ በእግዚአብሔር ፊት እንደደረሰና መልአኩንም ወደ እኔ እንደላከው አወቅሁ። ከዚህ በኋላ አረጋዊ የተባለ ጻድቁ አባ ዘሚካኤልን አባ ጳኩሚስ ገዳም ሄጄም አገኘሁት። በተገናኘን ጊዜ ሰላምታ ሰጠሁትና አባት ሆይ ከማን ወገን ነህ? ስምህስ ማን ይባላል? አለኝ። ከዚህ በኋላ እኔ በቁስጥንጥንያ አውራጃ በምትገኝ በብህንሳ ሀገር ውስጥ ነኝ ስል መለስኩለት። ስሜም ሕርያቆስ ይባላል አልሁት። ከጥንት ጀምሮ በመልካም ስራ የጸናህ መሆንህንና የደግነትህንም ዜና የሰማሁ ቅዳሴዋን የደረስህ የእመቤታችን ወዳጅ ሕርያቆስ የምትባል አንተ ነህን? ሲል ጠየቀኝ። በዚህችውም ዕለት ወደ እኔ መምጣትህንና ወደ ኢትዮጵያም የመሄድህን ዜና በዛሬይቱ ዕለት የእግዚአብሔር መልአክ ዑራኤል ነግሮኛል። ይህንንም ብሎ ወደ እኔ ቀረበና መንፈሳዊ የሆነ ሰላምታ ሰጠኝ። ዳግመኛም በል እስኪ ታገስ፣ ገና ወደ ኢትዮጵያ አብረን እንሄዳለንም አለኝ። ወደ ኢትዮጵያ የምትሄደው በሰው ፈቃድ ያለመሆኑን የእግዚአብሔር መልአክ ነግሮኛል። ወደ እኔም የመጣኸው በእግዚአብሔር ፈቃድ ነውና። ነገር ግን የአባ ቴዎድሮስን የጸጋውን በረከት እስክቀበል ድረስ ጥቂት ቀን እንቆይ አለኝ። ከዚያም አባ ቴዎድሮስ ካለበት ዘንድ ከእሱ ጋር አስገባኝና የአባ ቴዎድሮስን የምንኩስናውን በረከት ተቀበልኩ። ከትንሽ ቀንም በኋላ አባ ቴዎድሮስ ከዚህ ከኃላፊው ዓለም አረፈና ወደማያልፈው ወደ መንግሥተ ሰማያት በሰላም ገባ። አባ ቴዎድሮስ ከሞተ በኋላ በ45ኛው ዕለት ለመሄድ ተዘጋጅተን ተነሳን። ቅዱሳን ወንድሞችም እያለቀሱ ሸኙን። አባ አረጋዊን አባትህ አባ ቴዎድሮስ ሳይኖር አገርህን ትተህ ወዴት ትሄዳለህ? አሉት። ቸር ጠባቂ አባ ቴዎድሮስ ሳይኖር በበረሃ ውስጥ በክፉዎች ሰዎች መካከል ጓደኞችህን እንደ በጎች ለተኩላ በትነሃቸው ወዴት ትሄዳለህ? አሉት። አባ አረጋዊም እነዚያን ቅዱሳን ባያቸው ጊዜ ወደ ኢትዮጵያ የሚሄደው በራሴ ፈቃድ አይደለም፣ እናንተው ከአባ ቴዎድሮስ አንደበት እንደሰማችሁትና ትንቢትም እንደተነገረ በፈጣሪያችን ፍቃድ ነው እንጂ። እርሱ በእረፍቱ ጊዜ ወደ ኢትዮጵያ ሂድ፣ ክፍልህ እርሷ ናት ብሎ አዞኛልና። ብዙዎች የሚያምኑ የተመረጡ ቅዱሳኖች ወደ አንተ ይመጣሉና በመንፈስ ቅዱስ አባት ስለምትሆናቸው የዚያችን አገር ሰዎች አመንኩስ ብሎኛል። ስለዚህ ያለ ፈቃዴ ከእናንተ እለያለሁ አላቸው። አባ አረጋዊ ከአባ ጳኩሚስ ገዳም መነኮሳት ጋር ይህንን ሲናገር ከወደ ምስራቅ ትንሽ ደመና ስትመጣ አየንና ወዲያው ንጹሕ ዝናብ ዘነበ። በዚያችም ደመና የሰማይ መላእክት ከመነኮሳቱ መካከል ነጥቀው ከአቡነ አረጋዊ ጋር በ3 ቀን ስምንቱ ጓደኛሞች ካሉበት አክሱም አደረሱን። እነርሱም አባ ጰንጠሌዎንና አባ ገሪማ፣ አባ ጉባና አባ ጽሂማ፣ አባ ይምዓታና አባ ሊቃኖስ፣ አባ አሌፍና አባ አፍጺ ከኢትዮጵያም ሰዎች ከሰባቱ ቅዱሳን ተማሪዎቻቸው ጋር ነበሩ። ያን ጊዜ ከእነዚህ ቅዱሳን ጋር ተገናኘንና በመንፈሳዊ ሰላምታ ሰላምታ ተለዋወጥን። አባ አረጋዊም ሁኔታውን ሁሉ ነገራቸውና ስለዚህ ነገር ተደስተው የምስጋና ባለቤት የሆነ እግዚአብሔርን አመሰገኑት። ከእነሱም ጋር ከቆየው በኋላ የኢትዮጵያን አውራጃዎች ሁሉ ከእነርሱ ጋር ጎበኘው። ከዕለታት በአንድ ቀን ማለትም በህዳር 18 ቀን ከዘጠኙ ቅዱሳን ቤት አጠገብ ተቀምጬ ሳለሁ እርስ በርሳቸው የጽዮን የበዓል ዕለት ደረሰ። እንዴት እናደርጋለን? በዚህች አገር ጥምቀተ ክርስትና ሐዲስ ስርዓት የለ ወይም የቁርባን ምስጢር አልደረሳትም እያሉ ሲጨነቁ ሰማኋቸው። የጌታችን የኢየሱስ ክርስቶስን ሥጋ ወደሙ ወዴት እንቀበላለን? እሊህም የጽዮን ካህናት ከኦሪት ሥርዓተ መስዋዕት በቀር ይህን አያውቁም። ለቁርባን ሥራ የሚሆን መሶበ ወርቅና ማዕጠንት ጥና እንዲሰጠን እንለምነው ዘንድ ወደ ሊቀ ካህናቱ ወደ እንበረም ክቡር እንግዳ ከሚሆን ከኤጲስቆጶሱ ከአባ ሕርያቆስ ጋር አብረን እንሂድ ተባባሉ። ይህንን ተናግረው ጠሩኝና ወደ ሊቀ ካህናቱ ወደ እንበረምና ወደ ወንድሞቹ ወደ ሌዋውያን ሄድን። በይሁዳ ንጉሥ በሰሎሞን ልጅ ዘመን ከኢየሩሳሌም ከወጡት ከጽዮን ካህናት የተማረውን የእስራኤል የኦሪታቸውን ትምህርት ሲያስተምር አገኘ ነው። ያን ጊዜ ከመቀመጫው ተነስቶ በደስታ ተቀበለንና እርሱ ካለበት ከእርሱ ጋር በመልካም ቦታ አስቀመጠን። ለእግዚአብሔር ብሎ ሰውን ይወዳልና። አባቱ በሞተ ጊዜ በእንበረም ቤት ውስጥ ያደገና አባቱም እርሱ ቤት ስለተወው ፍሬምናጦስ የእንበረምን ሀገር ቋንቋ በማወቁ ፍሬምናጦስን ከቤቱ አስጠራው። የፍሬምናጦስም አባት ከመሞቱ አስቀድሞ ሊቀ ካህናት እንበረም ሆይ፣ እኔ ከኢየሩሳሌም ሰዎች ስሆን ወደ ሀገርህ በእንግድነት የመጣሁ ነኝ። ከፈጣሪያችን በታች ያለ አንተ ዘመድ ወገን የሌለኝ የልጄን ነገር አደራ እልሃለሁ አለው። ያን ጊዜ ሞቱ ደርሷልና ልጄን ስለ እግዚአብሔር ብለህ አባት ትሆነው ዘንድ ዓለምን ሁሉ በፈጠረ አምላክ አማጽናለሁ። ከቤተሰብህ እንደ አንድ ልጅ አድርገህ በመልካም አስተዳደግም አሳድገው። ብሩካን የሆኑ የአምላካችን ካህናት አባቶችንም ወይም የሌዋውያንን ሕግ አስተምረው። ይህን ተናግሮ የፍሬምናጦስ አባት ሞተ። እንበረምም በመልካም አስተዳደግ እያሳደገ የሀገሩን ቋንቋና የግዕዝን መጽሐፍ አስተማረው። ፍሬምናጦስ የዘጠኙን ቅዱሳን የሀገራቸውን ቋንቋ ያውቅ ነበርና እኔንም በአባቱ ሀገር ከስጋ ወንድሞቹ ጋር በኢየሩሳሌም ሳለ ያውቀኛል። ስለዚህ በየሀገራችን ቋንቋ እየተረጎመ ያነጋግረን ዘንድ ፍሬምናጦስን ጠራው። ያን ጊዜ ሊቀ ካህናት እንበረም ወደ እርሱ የመጣሁበትን ነገር በፍሬምናጦስ አስተርጓሚነት የፈቀድኩትን ነገር እንዲያደርግልኝ ጠየቀኝ። በዘጠኙ ቅዱሳንም አስቀድመው እንደነገሩት ከሀገር የመጣንበት ጉዳያችን ወይም ሐሳባችን ሁሉ ስለ ቁርባን ስራ መሆኑን ነገሩት። ከዚህ በኋላ የሀገራችንን ቋንቋ የሚያውቅ አንድ ሰው መጥቶ ሰላም አለን። እንበረምንም ሰላም አለውና ከእኛ ጋር ተቀመጠ። ያን ጊዜ እንበረም ሰውየውን የእነዚህ የዘጠኙን ቅዱሳንና የእንግዳው የአባ ሕርያቆስን የአገራቸውን ቋንቋ ታውቃለህና በየቋንቋችን አነጋግረን አለው። እኔ እንበረም የአባቶች የሌዋውያንን ካህናት ወገኖች የይሁዳንና የእስራኤል ነቢያት የጌታችንን መምጣት ትንቢት እንደተናገሩ አምናለሁ። እነሆ አሁንም ከሰማይ ወደዚህ ዓለም መጥቶ ኢሳይያስ እንደተናገረ ከዳዊት ዘር ከሐናና ከኢያቄም ልጅ ከቅድስት ድንግል ማርያም በሥጋ መወለዱን ዛሬ ሰማሁ። ከእሴይ ስር በትር ትወጣለች፣ ከእርሷም ለእስራኤል መድኃኒታቸው የሚሆን አበባ ያብባል ሲል ኢሳይያስ የተናገረውን እኔም አውቃለሁ አለ። ይህንንም የሕፃኑ የፍሬምናጦስን አባት አምላካችን በቤተልሔም መወለዱን ደግሞም ተሰቅሎ መሞቱን ሙቶም መነሳቱን በመነሳቱም ሙታንን እንዳዳናቸው ነግሮኛል። ፍሬምናጦስም ይህን ሁሉ ነግሮኛል። ነገር ግን ያጠምቀን ዘንድ መምህር ሐዋርያ ወደኛ አልተላከልንም። ነገር ግን የአባቶቻችን ስርዓትና እንዲሁም ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ተብሎ የተነገረው ትንቢት ይሻርብናል በማለት እስከ ዛሬ ድረስ ፈርቼ እኖራለሁ። ከዚህ በኋላ ከዚህ ሁሉም አስቀድሞ ሐዋርያው ፊልጶስ በአፍራቂያ አገር መልአኩ ዑራኤል ከእርሱ ጋር ሆኖ በባህር ላይ ድንቅ ታምር በመስራት በጌታችን ስም እንዳጠመቀው የህንደኬው ንግሥት ጃንደረባ ነግሮኛል። ከቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ መወለዱን ከሁላችሁም ሰማሁ። ነገር ግን እናንተ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር ፈቃድ ወደ እኔ የመጣችሁት የክርስቶስ ሐዋርያቶች ሕግና ስርዓት የሚሆን የቁርባንን መቀበል ስራም ትለምኑልኝ ዘንድ ነው። ከእናንተ ጋር ተመካክረን ከጌታችን ከኢየሱስ ክርስቶስ ሐዋርያቶች ለስልጣነ ክህነት ስራ የፈቀደውን ያመጣልንም ዘንድ ሕፃኑ ፍሬምናጦስን ወደ ሊቀ ጳጳሳቱ ወደ አባ አትናቴዎስ እንላከው አለ። ከጌታችን ከኢየሱስ ክርስቶስ ከመጽሐፉ ቃል ትእዛዝም ለእኛ ጳጳስ የሆነን ዘንድ የሚገባው ከእስክንድርያ ሀገር ነው የሚል ሰምቻለሁና። ከኢየሩሳሌም ወደ እኛ የሚመጡ ነጋዴዎችም ከሀገራችን ከኢትዮጵያ ወይም ኢትዮጵያ የሆነ ሰው ጵጵስና እንዳይሾም ሃይማኖቱ የቀና በንጉሥ ቆስጠንጢኖስ ዘመን የተሰበሰቡ ሃይማኖታቸው የቀና 318 ሊቃውንት አዘዋል ሲሉ ነግረውናልና። ይህን ነገር ከእንበረም አንደበት በሰማን ጊዜ የእግዚአብሔር የፈጣሪያችንን የስራውን ተአምርና ጥበብ አደነቅን። ከዚህ በኋላ አባ ጰንጠሌዎን እኛ ሳንነግርህ አንተ የጌታችን የኢየሱስ ክርስቶስ ሐዋርያቶቹ የሚሆኑ የአባቶቻችንን ስርዓትና ለእኛ ለክርስቶሳውያንም ያዘዙን ሃይማኖታቸው የቀና የ318ቱን ሊቃውንትን አስቀድመህ ነገርከን አለው። አሁንም አንተ እንዳልከው ይሁን። እኔም ከእሱ ጋር ወደ እስክንድሪያው ሊቀ ጳጳሳት ወደ አትናቴዎስ አብሬ እሄዳለሁ። ሕፃኑ ፍሬምናጦስ ስልጣነ መለኮትን ከሱ ተቀብሎ የመንፈስ አባት የሆነን ዘንድ የሆንንም ዘንድ እስከ ዘላለሙ ክብር ምስጋና ለእርሱ የተገባው አምላካችን ሀገሩ የምትሆን የዚህች የአክሱም ሰው በዚህ ነገር ራእይን አይቷልና እኔም የዚህን ሕፃን ነገር እስካሁን ድረስ ገልጬ ነግሬያችኋለሁ። እናንተም ከእግዚአብሔር ዘንድ ይገለጥላችኋል አላቸው። ከ3 ቀን በኋላም ታቦተ ጽዮን የምትከብርበት በዓል ስለነበረ የኢትዮጵያ ሰዎች በኦሪቱ ሕግ ታቦተ ጽዮንን ይሳለሙ ዘንድ ተሰበሰቡ። እኛም በህዳር 22 ቀን ቅዱስ ዑራኤል ለዕዝራ ጽዋ ልቡናን ያጠጣበት የበዓሉ ቀን ስለሆነ የቅዱስ ወንጌልን ትምህርት ስናስተምራቸው ዋልን። በዚህ ዕለት አባ ጰንጠሌዎስንና ይኸው ሕፃኑ ፍሬምናጦስ ለመሄድ ተነሱና ለሊቀ ጳጳሳቱ ገጸ በረከት ለእነርሱም ለስንቃቸው ብዙ ወርቅ ሰጣቸው። እኔ ግን እነርሱ እስኪመለሱ ድረስ ከስምንቱ ቅዱሳኖቹ ጋር ቆየው። ከታቦተ ጽዮን ዘንድ ተቀምጬ ሳለሁም በዚያችው ሌሊት እንቅልፍ ያዘኝና በንዋም ላይ ሳለሁ ቅዱስ ዑራኤል መጥቶ የመሄዳቸው ነገር መልካም መንገድ መሆኑንም ነገረኝ። ያን ጊዜ ወዲያው በደስታ ከእንቅልፌ ፈጥኜ ነቃው። እንበረምም ወደ እኔ መጥቶ ያየውን ራእይ ነገረኝ። ቅዱስ ዑራኤል በአንድ ሌሊት የዚህን ነገር ያሳየን ቅዱስ ዑራኤል በአንድ ሌሊት የዚህን ነገር ያሳየን በመሆኑም የእሱም ራእይ ከኔ ራእይ ጋር አንድ ሆነ። ከዚህ በኋላ የዑራኤል መልአክ ታኅሳስ 18 ቀን በነፋስ ደመና የባህሩን መርከብ ጭኖ እስክንድሪያ እስኪደርስ ድረስ ከሊቀ ጳጳሳቱ ዘንድ በመልካም ጎዳና እየመራ ፈጥኖ አደረሳቸው። አባ ፍሬምናጦስም ታኅሳስ 25 ቀን የጵጵስናን ስልጣን ተቀበለ። ታኅሳስ 29 ቀንም በሰማይና በምድር መካከል ታላቅ የብርሃን አምድ እንደ ምሰሶ ቆሞ ወይም ተተክሎ በዚያች ዕለት በመንፈቀ ሌሊት ታየ።
በማግስቱ ሁለት ወንድማማቾች ነገስታትም አብርሃና አጽብሃ ወደ ደብረ ጽዮንና እኛ ወዳለንበት ወደ ዘጠኙ ቅዱሳን ቦታ መጡ። ዛሬ በዚህ ቦታ ያየነው ብርሃን ምንድን ነው ብዬ አባ አረጋዊን ጠየቅኩት። ያን ጊዜ አባ አረጋዊ የዚህን ብርሃን ሁኔታ ምን እንደሆነ እንጃ አላወቅኩም፣ የሚሆነውን ሁሉ አምላካችን ያውቃል አለ። አንደኛው ንጉሥ አብርሃ ዛሬ ሌሊት በህልሜ አባ ጰንጠሌዎንና ፍሬምናጦስ በእስክንድሪያ በዙሪያዋ ባለውን ባህር ላይ ወደ እኛ ሲመጡ መርከቡ ተሰብሮ አየሁት አለ። ነገር ግን አንድ ሰው ከሰው መልክ ይልቅ መልኩ እጅግ የሚያምር በትከሻውም ላይ እንደ ርግብ ብዙዎች ክንፎች ያሉት እየመራቸው ሲሄድ የተሰበረውን መርከብ ከባህሩ መስጠም አድኖ መርከቧን ወደ እኛ እየሳበ ከመርከቡ ውስጥ ወደ የብሱ ሲያደርሳቸው አየሁ። ያን ጊዜ ከእንቅልፌ ነቃሁና የብርሃኑን ምሰሶ ቁሞ ስላየሁ ይህንኑ ህልሜን ልነግርህ ወደ አንተ መጥቻለሁ አለው። ሁለተኛውም ንጉሥ አጽብሃ እኔም እንደ ወንድሜ እንደ አብርሃ በህልሜ የልብሱና የቅላቱ ውበት እንደ በለስም አበባ ያጌጠ መልኩ ውበት ቀይ ቀይ ሆኖ ሰውን የመሰለ ነጭ ርግብ ከሰማይ መጥቶ ወደ ባህር ወረደና የባህሩን ማዕበል ገስጾ አባ ጰንጠሌዎንንና አባ ፍሬምናጦስን የተሳፈሩበትን መርከብ አጽንቶ ወይም ጸጥ አድርጎ ወደ ሀገራችን ወደ ኢትዮጵያ ባለው የባህር ወደብ ሲያደርሳቸው አየሁ አለ። አባት ሆይ ይህ ከወንድሜ ጋር ያየሁት የህልማችን ትርጉም ምንድን ነው አለ። ከዚህ በኋላ ያን ጊዜ አባ አረጋዊ አሁንስ የብርሃኑን መታየትንና የህልማችሁን ትርጉም አወቅኩት አላቸው። የዚህ ትርጉም ጌታችን ኢየሱስ ክርስቶስ በዚህች ዕለት ታኅሳስ 29 ቀን ከእመቤታችን ከቅድስት ድንግል ማርያም የተወለደባት በመሆኑ ስለዚህ በሀገራችሁ በኢትዮጵያ ላይ ብርሃን ታየ አላቸው። እነሆ ዛሬ በሀገራችሁ በኢትዮጵያ የእውነተኛው ብርሃን አካላዊ ቃል በስጋ ከእመቤታችን ከቅድስት ድንግል ማርያም መወለድ ተሰበከ ወይም ተነገረ። የኃጢአትን ጨለማ ያስወገደ ይህ ከቅድስት ድንግል ማርያም የተወለደው ብርሃን ፈጣሪያችን ጌታችን ኢየሱስ ክርስቶስ ነው። ዛሬ አባ ጰንጠሌዎንና ፍሬምናጦስ በደስታ የሚመጡ ይመስለኛል። የብርሃን አምድ ወይም ምሰሶ ከርግቡ ጋር የክርስቶስ የብርሃን መልእክተኛ ነው። ወንድሞቻችን ከእስክንድርያ ሀገር በጤና በሰላም ይመለሳሉ። ስለ ህልማችሁም እውነት እንደሆነ እነርሱ በመጡ ጊዜ እንጠይቃቸዋለን አላቸው። ከዚህ በኋላ አባ ጰንጠሌዎንና ፍሬምናጦስ በሁለተኛው ወራቸው ታኅሳስ 30 ቀን ከእስክንድሪያ ተነስተው ወደ አክሱም መጡ። የኢትዮጵያ ሰዎችም ከእነዚህ ከሁለቱ ነገስታት ጋር ተቀብለዋቸው በእንበረም ቤት አደሩ። እኛም ዘጠኞቻችን ከሁለቱ ነገስታት ጋር ከ2 ወር በኋላ በሰላም ፈጥነው የመምጣታቸውን ዜና እንጠይቃቸው ዘንድ ገባን። ከዚያም አቡነ አረጋዊ እስክንድሪያ መቼ ደረሳችሁ? ወደ ኢትዮጵያስ በ2 ወር ውስጥ ፈጥናችሁ በደህና ለመመለስ እንዴት ቻላችሁ? አላቸው። ከእኛ ዘንድ ወደ እስክንድሪያው ሊቀ ጳጳሳት የተላካችሁበትስ ነገር እንደምን ሆነ? አላቸው። ከዚህ በኋላ አባ ጰንጠሌዎን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልንን ተአምር ስሙ። እንዳያችሁን ከእናንተ ዘንድ ህዳር 22 ቀን ተነስተን የይቅርታ መልአክ በሚሆን በቅዱስ ዑራኤል መሪነት እግሮቻችን እንደ ነፋሳት እየተፋጠኑ ያለ ድካም በ3 ቀን ምጽዋ ወደብ በመድረሳችን ተደንቀናል አለ። ስለዚህ ከ5 ቀን በኋላ ታኅሳስ 1 ቀን በመርከብ ተሳፈርን፣ በባህር ላይም ጉዞ ጀመርን። ያን ጊዜ ሦስቱ የመላእክት አለቆች ሚካኤልና ገብርኤል ኡራኤልም ወደ እኛ መጥተው እንደ ዋናተኞች ሆነው በዚሁ በታኅሳስ 12 ቀን ከባህር ውስጥ ወደ የብስ ወይም በደረቁ ቦታ አወጡን። ከባህሩ ከወጣን በኋላ ታኅሳስ 18 ቀን ከሊቀ ጳጳሳቱ ዘንድ ደረስን። መምጣታችንን ይነግርልን ዘንድ ለሊቀ ጳጳሱ በር ጠባቂም ነግረነው ሁኔታችንንም ሁሉ አስረዳ ነው። የበሩ ጠባቂም በጣም ተደነቀና ትናንትና ሊቀ ጳጳሳት የኢትዮጵያ ሰዎች ወደ እኛ ይመጣሉ፣ አንዱ ልጅ እግር ሲሆን ሁለተኛው ደግሞ የፊቱ ጢም በጣም ረዥም የሆነ መነኩሴ ነው። ስለሆነም ወደ እኔ ይመጡ ዘንድ አትከልክሏቸው፣ የጵጵስናንም ስልጣን ለመቀበል ወደ እኔ እንደሚመጡ የእግዚአብሔር መልአክ ዑራኤል ነግሮኛል ብሎ አስረድቶናል በማለት ነገራቸው። የሊቀ ጳጳሳቱ በረኛ ይህንን የተናገረና ከሊቀ ጳጳሳቱ ዘንድ ፈጥኖ በመግባት መምጣታችንን ነገረው። ሊቀ ጳጳሳቱ አባ አትናቴዎስም ከቤቱ ወጥቶ እኛ ካለንበት ስፍራ ድረስ መጥቶ ተቀበለን። እኛም ያን ጊዜ በፊቱ ሰገድንና ጫማውን ሳምን። እርሱም አንገታችንን አቅፎ ሰላም ከተባባልን በኋላ ራሳችንን ስሞ በፍጹም ደስታ እየተደሰተ ወደ አዳራሹ ይዞን ገባ። እኛም ወደ እርሱ የመጣንበትን ነገር እንነግረው ዘንድ ተነስተን ቆምን። እርሱ ግን ልጆቼ ሆይ የምትሹትን ወይም የምትፈልጉትን ሁሉ እኔ ያውቃለሁና ተቀመጡ አለን። የእግዚአብሔር መልአክ ቅዱስ ዑራኤል አምላክን ከወለደች ከእመቤታችን ከድንግል ማርያም ተልኮ መጥቶ ፍላጎታቸውን ሁሉ ነግሮኛል። ዓለምን ሁሉ ከፈጠረ ከተወዳጅ ልጇ አስራት ይሆናት ዘንድ የተቀበለቻቸው ለአምላክ እናት ወዳጆች ለሚሆኑ ለኢትዮጵያ ሰዎች ጳጳስ ይሆናቸው ዘንድ ይህንን ሕፃን እሾምላችኋለሁ። ዛሬ ግን ከእኔ ጋር እደሩና ነገ የመነኮሳት አለቃ ከሚሆን ከአባ እንጦንስ ገዳም ከእኔ ጋር እንሄዳለን። እንደዚሁም አባ እንጦንስ ገዳም የእመቤታችን የድንግል ማርያም የበዓሏን ዕለት ለማክበር ሦስቱ ሊቃነ ጳጳሳት ይመጣሉና። በማግስቱም የቅዱሳን መነኮሳት ሁሉ አባት የሚሆን የእንጦንስ ክብረ በዓል ነው። ስለዚህም ከሦስቱ ሊቃነ ጳጳሳት ጋር አንድነት ሆነን የጴጥሮስንና የጳውሎስን ስልጣን እዚያው ሰጠዋለሁ። እነርሱም የሮምና የቁስጥንጥንያ የአንጾኪያ ሀገር ተወላጆች ናቸው። ከዚህ በኋላ ከእርሱ ጋር አደርንና እርሱን የኢትዮጵያን ሀገር ሰዎች ባህልና ሁኔታቸውን ሁሉ ሲጠይቀን እኛም ስንነግረው ሌሊቱ ነጋ። በማግስቱም ሊቀ ጳጳሳቱ በጠዋት በተነሳ ጊዜ እኛም ከእሱ ጋር ወደ አባ እንጦንስ ገዳም ለመሄድ ተዘጋጀን። የግብፅ ሰዎች የእንጦንስ ገዳም ወዳለበት ወደ እስክንድሪያ እንሄድ ዘንድ ሰረገላ አዘጋጁልን። ከሊቃነ ጳጳሳቱ ጋርም ከመርከቡ ላይ በተሳፈርን ጊዜ አራቱ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ሱሪያል የተባለው ዑራኤልም ከመርከባችን ላይ ወጥተው የተቀመጥንበትን መርከብ እየሳቡ በፍጥነት በዚያችው ዕለት ታኅሳስ 19 ቀን በ9 ሰዓት አደረሱን። ያን ጊዜ የሮማውና የቁስጥንጥንያው የአንጾኪያውም ሦስቱ ሊቃነ ጳጳሳት ከኢየሩሳሌም ኤጲስቆጶሳት ጋር እዚያው አገኘናቸው። በሦስተኛውም ቀን የእመቤታችን የድንግል ማርያም የክብረ በዓሏ ነበር። ይኸውም ደቅሲዮስ የጌታችን የአምላካችንን ልደት ካበሰረ ከቅዱስ ገብርኤል በዓል ጋር እንድትከበር ያደረገ ወይም ያስተባበረበት ዕለት ነው። አራቱ ሊቃነ ጳጳሳት በአንድነት ተቀምጠው ጠሩንና አምላክን በወለደች በእመቤታችን በድንግል ማርያምና በገብርኤል በዓል በዚሁ ታኅሳስ 22 ቀን የጵጵስናውን ሥርዓተ ጸሎት አደረሱ። ፍሬምናጦስንም ጳጳስ ይሆን ዘንድ ሾሙት። የኢየሩሳሌም ኤጲስቆጶስ አባ ቄርሎስ የእግዚአብሔር መልአክ ዑራኤል በሰው ተመስሎ ስሙ ሰላማ ይሁን ብሎ ነግሮኛልና ይህ ለኢትዮጵያ አገር ጳጳስ ሆኖ የተሾመው ሕፃን ስሙ ሰላማ ይሁን ብሎ ለሮማው ሊቀ ጳጳሳት ለአባ ክርስተደወሉ ነገረው። ሰላማ ማለትም ትርጉሙ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። ፍጻሜው ጌታችንም አምላካችን ከቅድስት ድንግል ማርያም በስጋ ከተወለደ በኋላ ባለው ብርሃናዊ ዘመን መካከል በመነሳቱ ፍቅርና ሰላም ሆኖ ለኢትዮጵያ ሀገር ተሰጠ ማለትም ነው። ሊቀ ጳጳሳቱ አባ አትናቴዎስም ይህንን ስም ሁላችሁም ትፈቅዱታላችሁን አላቸው። የሮማውና የቁስጥንጥንያው የሶርያው የአባ ዮሐንስም አዎን፣ የኢየሩሳሌም አባ ቄርሎስ እንዳለው ሊሆን ይገባል አሉ። ይህንንም ከሰሙ በኋላ ደስ አላቸውና አራቱም ሊቃነ ጳጳሳት መንበረ ሲመቱን ከፍ ከፍ እያደረጉ ለጵጵስናው ሹመት የሚገባውን ጸሎት ለማድረስ ከመንበረ ሲመታቸው ላይ ተነስተው ቆሙ። አባ አትናቴዎስንም በከበረ ከፍተኛው ወንበር ላይ አስቀመጡት። ከራሳቸውም ላይ አክሊላቸውን አውርደው እጁንና እግሩን ሳሙት። ፍሬምናጦስንም ሰላማ በማለት ጸሎትን በመጸለይ በፍጹም ምስጋና ይገባዋል፣ ይገባዋል፣ ይገባዋል እያሉ በወርቅ ጥና እያጠኑ 3 ጊዜ ዞሩት። ዳግመኛም በሀገራቸው ቋንቋ ያሮስ ያሮስ አኪዮስ አኪዮስ አሉ። የዚህም ትርጓሜ ይገባዋል ይገባዋል ማለት ነው። ጸሎተ ጵጵስናው ከተፈጸመ በኋላም በቅዳሴው ጊዜ አባ አትናቴዎስ ለቅዳሴው መሪ ሆነና አባ ሰላማንም ከእርሱ ጋር ወደ መቅደሱ አስገብቶ በመሰዊያው መንበር ፊት ለፊት አቆመው።
ያን ጊዜ የሮማው ሊቀ ጳጳሳት ተራዳኢ ቄስ፣ የኢየሩሳሌሙ አባ ቄርሎስም መራሂ ዲያቆን፣ የቁስጥንጥንያው ሊቀ ጳጳሳት በቀኙ፣ የአንጾኪያውም ሊቀ ጳጳሳት በግራው ቆሙ። በእንደዚህ ያለ ስርዓት የቁርባንን ቅዳሴ ጸሎት አደረሱና የአምላካችንን ስጋውን ደሙን አቀበሉን። ለሚገባቸውም ሕዝበ ክርስቲያን ሁሉ አቀበሏቸው። በማግስቱም አሰናበቱን። ቀጥሎ የብርሃን ሰረገላ በምንም ሁኔታ ከሰው ወገን አንድስ እንኳን ሳይስበው ወደ እኛ ስለመጣ ተሳፈርንና በባህሩ ላይ አድርገን ታኅሳስ 28 ቀን የገና ዕለት ወደ እናንተ ተመለስን። በባህሩ ላይ ስንሄድ የባህር ማዕበል ተነሳብን። ጊዜውም መንፈቀ ሌሊት ነበር። ወሩም ታኅሳስ 29 ጌታችን አምላካችን የተወለደበት ዕለት ነው። ያን ጊዜ ከሰማይ ቅዱስ ዑራኤል ወርዶ የባህሩን ማዕበል ገሰጸውና ጸጥ አለ። ወዲያውም ከባህሩ ውስጥ ወደ አገራችን ወደ ኢትዮጵያ ባለው የብስ አውጥቶን ወደ ሰማይ አረገ። ከዚህ በኋላ በዚህ ወር በታኅሳስ 30 ቀን ከባህሩ ዳር ተነሳንና አሁን እንደምታዩን ወደ እናንተ ደረስን። ሊቀ ካህናቱን በረምና ሁለቱ ነገስታት አብርሃና አጽብሃ ስምንቱም ቅዱሳኖች በጣም ደስ አላቸው። ከዚህ በኋላ በማግስቱ ጥር 1 ቀን ጥምቀተ ክርስትና አደረግን። ሁለቱ ነገስታትና ሊቀ ካህናቱ ንበረም የሌዋውያን ካህናት ልጆችና ወንድሞች ምዕመናን ሕዝብ ሁሉ ተጠመቁ። ታቦተ ጽዮንም አምላክ እንደባረካት ቅዱሳን በሚሆኑ በሐዋርያት ሕግ ቀደሳት። ዘጠኙ ቅዱሳኖችም ከአባ ሰላማ ጋር ስርዓተ ቅዳሴ አድርሰው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክቡር ደሙን ቅዱስ ስጋውን አቀበሏቸው። የመልአኩ የቅዱስ ዑራኤል ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በጥር 21 ቀን የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የድንግል ማርያም የእረፍቷ በዓል ስለሆነ በዚህች ዕለት አባ ሕርያቆስና ኤፍሬም የቅዳሴውን ጸሎት ያድርሱ ወይም ያከናውኑ ብሎ አሰምቶ ተናገረ። በዚህች ዕለት በአክሱም ሀገር እመቤታችን ዘጠኙ ቅዱሳን የሚያቀርቡትን መስዋዕትም ለመቀበል ዛሬ ከሰማይ ትወርዳለችና። ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። በጥር 21 ቀን የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የድንግል ማርያም የእረፍቷ በዓል ስለሆነ በዚህች ዕለት አባ ሕርያቆስና ኤፍሬም የቅዳሴውን ጸሎት ያድርሱ ወይም ያከናውኑ ብሎ አሰምቶ ተናገረ። በዚህች ዕለት በአክሱም አገር እመቤታችን ዘጠኙ ቅዱሳን የሚያቀርቡትን መስዋዕት ለመቀበል ዛሬ ከሰማይ ትወርዳለችና። ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። ጌታችን ኢየሱስ ክርስቶስም አክሱም ላይ መጥቶ ተቀመጠ። እናቱም እመቤታችንም ከሐዋርያትና ከነቢያት ሃይማኖታቸው ከቀና ከ318 ሊቃውንት ጋር ሁና ከሰማይ ወረደች። እኔ አባ ሕርያቆስ ያን ጊዜ መራሂ ቄስ ኤፍሬም መራሂ ዲያቆን አባ ሰላማም በሊቀ ጳጳሳት ማዕረግ ዘጠኙ ቅዱሳኖችም በተራዳይነት ተሰይመው በእንደዚህ ያለ ሁኔታ የቁርባኑን ስነ ስርዓት ጀመርን። የቁርባኑን ስነ ስርዓትም ካዘጋጀን በኋላ እኛ ተቀብለን ለሁለቱ ነገስታትና ለሚገባቸው ለኢትዮጵያ ሰዎች ሁሉ አቀበልናቸው። የቁርባኑ ስነ ስርዓትም ከተፈጸመ በኋላ እመቤታችን ቅድስት ድንግል ማርያም የቁርባናችንን ጸሎት ተቀበለችና በልጇ በጌታችን በኢየሱስ ክርስቶስ በረከት ባርካን ወደ ሰማያት አረገች። ከዚህ በኋላ ጥር 22 ቀን በመንፈቀ ሌሊት ቅዱስ ዑራኤል መጥቶ ለእኔና ለሶርያዊው ኤፍሬም ወደ ሀገራችሁ ትሄዱ ዘንድ ተነሱ ሲል ተገልጾ ነገረን። እመቤታችን ለቅድስት ድንግል ማርያም የደረሳችሁትን ድርሰት የቅዳሴዋንና የውዳሴዋን መጽሐፍ ለአባ ሰላማ ስጡትና ጠዋት ወደ አባ እንጦንስ ገዳም ከኔ ጋር እንሄዳለን፣ መንገዱንም እመራችኋለሁ አለን። ከእኛም ዘንድ ሄደና ለዘጠኙ ቅዱሳንና ለሁለቱ ነገስታት ለአባ ሰላማና ለሊቀ ካህናቱ ለእንበረም ወደ ሀገራችን የመሄዳችንን ዜና ነገራቸው። ዶሮ ሲጮህም ወደ እኛ መጥተው ከእነርሱ በመለየታችን በጣም አዘኑ። ወንድሞቻችን ስለ እመቤታችን ስለ ድንግል ማርያም እንለምናችኋለን። እኛ ገና አዲስ ተክል ነንና የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃለ ወንጌሉን ታስተምሩናላችሁ፣ ከሀገራችንም አትሄዱብንም እያሉ አለቀሱ።
እኛ የምንሄደው በራሳችን ፍቃድ አይደለም፣ በእግዚአብሔር ፈቃድ ነው እንጂ። ወንድሞቻችን ሆይ በፍቅራችሁ ትዝታ ልታገብሩን አትሞክሩ። እንሄድ ዘንድ እነሆ የእግዚአብሔር መልአክ ቅዱስ ዑራኤል አዞናልና ሲል አባ ኤፍሬም ነገራቸው። ነገር ግን በሕይወተ ሥጋ ካለን በየዓመቱ ከዚች ከደብረ ጽዮን አንለይም። ብንሞትም ሳንማር በመንፈስ ቅዱስ ተገልጾልን ስለ እመቤታችን ስለ ድንግል ማርያም የደረስነውን ውዳሴዋንና ቅዳሴዋን ለመስማት በአካለ ነፍስ በዓመት ሁለት ጊዜ እንመጣለን አሏቸው። ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቦና አጠጥቶት የተረፈውን ለእኛ ባጠጣን ጊዜ ነው። ያን ጊዜ መንፈሳችን በመንፈስ ቅዱስ መጠጥ ሰከረና ምስጢራትን ለማወቅ አእምሯችን ተከፈተ። ይህንንም ተናግሮ አባ ኤፍሬም የእመቤታችንን የውዳሴዋን መጽሐፍ ለሊቀ ካህናቱ ለአባ እንበረም ሰጠው። እኔም አባ ሕርያቆስ የእመቤታችንን የቅዳሴዋን መጽሐፍ ከሊቃነ ጳጳሳቱ ከአባ ባስልዮስና ከወንድሙ ከአባ ጎርጎሪዎስ ከዮሐንስ አፈወርቅና ከኤጲፋኒዎስ ሃይማኖታቸው ከቀና ከ318ቱ ሊቃውንት ቅዳሴ ጋር ለአባ ሰላማ ሰጠሁት። እነዚህ ሁሉ የእመቤታችን የድንግል ማርያም ባለሟሎች ናቸውና። ይህንንም የመልአኩ የቅዱስ ዑራኤልን የድርሳን መጽሐፍ ለሊቀ ካህናቱ ለአባ አንበረም ሰጠሁት። ከነጋ በኋላም ሲሸኙን መልአኩ ቅዱስ ዑራኤል ከሰማይ ወርዶ በብርሃን ሰረገላ አመጠቀንና ወደ ደመናው ውስጥ አውጥቶ መጀመሪያ ስማቸውን ከጠራናቸው አራቱ ሊቃነ ጳጳሳት ካሉበት ከአባ እንጦንስ ገዳም በ9 ሰዓት አደረሰን። እነርሱም አባ ሰላማ ጵጵስና በተሾመ ጊዜ የነበሩ ናቸው። እነዚህ ሁሉ ተሰብስበው የቅዱሳን መነኮሳት አለቃ የሚሆን የአባ ሚካኤልና የገድሉን መጽሐፍ ሲሰሙ ሳለ በመካከላቸው አድርሶን ከፊታችን ተሰወረ። በዚያው ተሰብስበው የነበሩትም ሁሉ ባዩን ጊዜ ፈሩ፣ ደነገጡም። ከመደንገጣቸውም የተነሳ ዝም አሉ። ትንሽ ጊዜ ከቆዩ በኋላ ግን በብርሃን ሰረገላ የመምጣታችንን ዜና ጠየቁን። እኛም ያየነውን የእመቤታችን የቅድስት ድንግል ማርያም ታምራትና የቅዱስ ዑራኤልንም ታሪክ ነገርናቸው። ጌታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በጥር 21 ቀን አክሱም ላይ እንደወረደና የተሰራውን ታሪክ ሁሉ ከመጀመሪያው እስከ መጨረሻው ነገርናቸው። ይህችውም የትናንትናዋ ዕለት እመቤታችን ቅድስት ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ወደ ዘላለማዊ ሕይወት የተላለፈችበት የበዓሏ ቀን ነበረችና። እነሆ በዛሬይቱ በጥር 22 ቀን ደግሞ ከአክሱም በጠዋት ተነስተን እናንተ ዘንድ በ9 ሰዓት ደረስን። ያን ጊዜ ይህንን በእኛ ላይ አስቀድሞ የተደረገውን ተአምራት በነገርናቸው ጊዜ ፈጽመው አደነቁ፣ እግዚአብሔርንም አመሰገኑ። እነርሱም ከዘጠኙ ቅዱሳን አንዱ አባ ጴንጤሌዎን እንደነገረን ታኅሳስ 22 ቀን በአባ ሰላማ የሹመት ዕለት የሆነውንም ታምራት ሁሉ ነገሩን። ስለዚህም ነገር የእግዚአብሔርን ሥራ ከአራቱ ሊቃነ ጳጳሳት ጋር በአንድነት አደነቅን። እነርሱም ከእኛ ጋር የነበሩት የእስክንድሪያው አባ አትናቴዎስና የሮማው አባ ክርስትደወሉ፣ የሶርያውና የቁስጥንጥንያው አባ ዮሐንስና የአንጾኪያው አባ ሳዊሮስ፣ የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስና የአባ እንጦንስ ገዳም አበምኔት አባ ሳሙኤል ናቸው። በዚህ ሁሉ ታምራትና የመላእክት አለቃ የሆነ ለመልአኩ ለቅዱስ ዑራኤል ለክብሩ ዜና ይህንም ሁሉ እንዳደረጉ እነዚህ ሁሉ ምስክሮች ናቸው። ስለዚህ ነገር እነሆ በኢትዮጵያ ውስጥ ያየነውን የቅዱስ ዑራኤልን ታሪክ ሁሉ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የሚሆን ወዳጁ የዮሐንስ ወንጌላዊ ደቀ መዝሙር አብሮኮሮስ በጻፈው መጽሐፍ ላይ ተጨማሪ አድርገን ጽፈናል። ዛሬም ዘወትርም እስከ ዘላለሙ ድረስ ከአባቱ ከአብና ከመንፈስ ቅዱስ ክብር ምስጋና ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ረዳትነት ይህንን ፈጽመናል። ይህ የመላእክት አለቃ የቅዱስ ዑራኤል ድርሳን የተጻፈው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ በተወለደ በ244 ዓመት ዓለም በተፈጠረ በ5892 ዓመት የኢትዮጵያ ነገስታት በአብርሃና በአጽብሃ ዘመነ መንግስት ከሳቴ ብርሃን አባ ሰላማ ለኢትዮጵያ ጵጵስና በተሾመበት ዘመንና እንዲሁም በአባ ሰላማ እጅ በክርስትና ጥምቀት ሕዝበ ቀድስ ተብሎ በተሰየመ በሊቀ ካህናቱ በእንበረምም ጊዜ ነው። ይህ የቅዱስ ዑራኤል የድርሳን መጽሐፍ በዮናኒ ቋንቋ ጡመ ልሳን ተብሎ ለተጠራ ለዜማው ባለቤት ለያሬድ አስተማሪ ከሆነው ከቁስጥንጥንያው አገር ከብህንሳው ከአባ ሕርያቆስ ደቀ መዝሙር ከአባ ጌዴዎን እየተተረጎመ በአባ አንበረም እጅ በግዕዝ ቋንቋ ተጻፈ። የመላእክት አለቃ የቅዱስ ዑራኤል ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳም ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርበልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።